ለክርስቶስ ስም መጠራት ድንግል ማርያም እንደ መሰናክል አድርገው ብዙ ዘማሪያኖች ከዚህ ሊያስወጡን ሞክረው ነበረ። ብዙዎቻችን የምናውቃቸው ዘማሪያን፣ ብዙዎቻችን የምናውቃቸው ሰባኪያን እነሱ ካልመጡ መድረኩ አይሞቅም የምትሉ እናንተም አብራችሁ አጨብጫቢዎች እኮ ነበራችሁ። አጨብጫቢዎች፣ እከሌ የሚባለው ሰባኪ ካልመጣ ጉባኤ አይደምቅም። እከሌ የተባለው ዘማሪ ካልመጣ፣ እከሌች የተባለች ዘማሪት እሷማ ካልመጣች ምኑን ታዲያ በዓል በዓል ሆነ፣ ምኑን ንግስ ንግስ ሆነ እያልን ለካሴታቸው መቸርቸሪያ 10 ዝማሬ ቢያወጡ ዘጠኙን የክህደት ዝማሬ እያደረጉ አንዷን ዝማሬ የእመቤታችን ይከቱና በመንታርቦ ከተማዋን ከወር እስከ ወር እሷን እያስለፈለፉ የእመቤታችን ካሴት ነው ብለን ስንገባው ገዝተን ስናዳምጠው ግን የመናፍቃን ዝማሬ የሆነ፣ ሙዝ ነጋዴ፣ አትክልት ነጋዴ፣ ፍራፍሬ ነጋዴ ሙዝን የሚያንጠለጥለው ሙዝ አዋቶት አይደለም። ሙዝ በተፈጥሮ አክሳሪ ነው። ፀሐይም አይወድም፣ ንፋስም አይወድም። ግን ሙዙ ካልተንጠለጠለ፣ ሙዙ ካልታየ ቲማቲሙም ማንጎውም ፓፓየውም አይታይም። ማሻሻጫ እንዲሆነው ሙዙን ያንጠለጥላል። ዛሬም የበፊቱ ዘማሪያን፣ የታድሶ ዘማሪያኖቹ ካሴታቸው እንዲሸጥላቸው በእመቤታችን ስም ቀብተው እያወጡ ዝማሬ የእመቤታችን ነው ስንል ውስጡ ግን ክደቱን አግኝተነዋል። ስለዚህ ብዙ ሰባኪያንና ብዙ ዘማሪያን በዝማሬው በትምህርትም እያረጉ ከቁጥቋጦ እያወጡ ወደ መጋዘን ለመውሰድ ጥረት አድርገው ነበረ። ጥቂት ተሳክቶላቸዋል፣ ብዙ ግን ሳይሳካላቸው የእመቤታችን ፍቅር ያደረብን ሰዎች ተመልሰን እናቴ ሆይ ይቅር በይኝ ብለናታል። አሁንም እሷን የሰጠን አምላክ ስም የተመሰገነ ይሁን። እኛ ከድንግል ማርያም እቅፍ አንወጣም። እኛ ከድንግል ማርያም እቅፍ አንወጣም። እኛ እናት ያስፈልገናል። እናት የሌለው ልጅ አመዳም ነው። እናት የሌለው ልጅ መልክ የለውም። እናት የሌለው ልጅ አያምርም። እኛ ውበታችን ድንግል ማርያም ነች። ውበቱን ፍሬውን አፍርታ የሰጠችን፣ የሾላውን ፍሬ አፍርታ የሰጠችን፣ ፍሬውን ለለን እንድንበላ፣ ፍሬውን በፍሬው በልጇ እንድንድን፣ ስጋውን በልተን ደሙን እንድንጠጣ ያደረገችን ድንግል ማርያም ስለሆነች የኛ ደም ግባታችን፣ የኛ ውበታችን፣ የኛ ሞገሳችን፣ የኛ አምባ መጠጊያችን፣ የኃጢአት ሰነዳችንን፣ የኃጢአት የበደላችንን ሰነድ አቅርበን ምሕረት የምናገኝባት እሷ ነች ጠበቃችን። ጠበቃ የሰጠን አምላክ ምስጋና ይግባው። ጠበቃ የሰጠን አምላክ ምስጋና ይግባው።